Et là, ils font rien. Il n'a pas compris ce qui se passait, سبحان الله. Du coup, quand le prophète صلى الله عليه وسلم, il est parti, il a rejoint Abu Bakr Siddiq, رضي الله عنه وأرضاه. Il est venu les voir, il leur a dit: ما لكم? Qu'est-ce que vous avez? Ils lui ont dit: on attend Mohammed عليه الصلاة والسلام. Il a encore moins compris, مسكين. Il était perdu. Parce que lui, il a vu tout ça. Imaginez, سبحان الله, c'est comme si le frère, il passe au milieu là, comme ça, il passe entre vous. Mais personne ne le voit. C'est incroyable, سبحان الله. Et celui qui a
الرحيم. يا جماعة ይሰማል ከኋላ? እሺ፣ እዚህ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ኢስላምን የበለጠ ለማስፋፋት፣ ቁርአንን ደግሞ ለማድረስ፣ የእሳቸውን ነብይነት እንደዚሁ ለዓለም ሕዝብ ለማድረስና ለማሰራጨት ሕዝብ እንዲያገኝ ከመደረጉ አስቀድሞ እነዛ ሙሽሪኮቹ በእሳቸው ላይ ይፈጽሙት የነበረውን በደል፣ ለስደት ሁሉ የዳረጓቸው መሆኑን ከምናይበት ውስጥ አንዱ ክስተት ነው። ቦታው ደግሞ ይሄ ነው ማለት ነው። ጋሩ ሂራ የሚባለው ስፍራ። እነዛ ሰዎች መጥተው ነቢዩን ዓለይሂ ሰላቱ ወሰላም አይተዋቸው ጉዳት ማድረስ ይችሉ ነበር። ነገር ግን አላህ ምን አደረገ? በአይኖቻቸው ላይ ሽፋንን አደረገ ማለት ነው። ወጀዐልና ሚን በይነ አይዲህም ሰደን ወሚን ኸልፊህም ሰደን ፈአግሸይናሁም ፈሁም ላ ዩብሲሩን። እንዳይመለከቱ አደረገ። ቢመለከቷቸውም ደግሞ ጉዳት ሊያደርሱ አይችሉም። እዚህ ቦታ ላይ አንድ ተአምር እናነባለን ማለት ነው። ሌላው እንዴት እዛ ተራራ ድረስ ሊወጡ ቻሉ የሚል የሁላችንም ጥያቄ ሊኖር ይችላል። አይደለም እዚህ ተራራ ወደ ሰማይ ላይ ተወስደዋል አልተወሰዱም? ነቢይ ዓለይሂ ሰላቱ ወሰላም አዎ፣ በጅብሪል አማካኝነት ወደ ሰማይ ተነጥቀው ዛሬ የምንሰግደውን አምስት ወቅት ሰላት የተሰጡት ሰማይ ተወስደው ነው። እንደ ሌሎቹ የቁርአን ህግጋቶች የቁርአን አያ የሰላት የቁርአን አያ እሳቸው ላይ ወርዶ ሳይሆን ሄደው ነው የተቀበሉት። ከዛ በኋላ ነው إن الصلاة كانت على المؤمنين كتابا موقوتا የተባለው። ሰላት በምእመናን ላይ ወቅታዊነቷ ተጠብቆ ወቅቷ ተጠብቆ ልትሰገድ ህግና ደንብ ነች የሚለው ከዛ በኋላ ነው የመጣው ማለት ነው። አቡበክር ስዲቅ ረዲየላሁ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ከጅምር ጀምሮ ከእሳቸው ጋር ለእሳቸው ፊዳ በመሆን የከፈለው መስዋዕትነትም ጭምር በዚህ ታሪክ ውስጥ እናያለን። ይህን ታሪክ ደግሞ እኛ ሀበሾቹ ብቻ አይደለንም የምናውቅ፣ የዓለም ሙስሊሞች ያውቁታል። በተለያየ ቋንቋ እዚህ ስፍራ ላይ ተመጥቶ የነቢዩ ታሪክ ይነገራል። ዑምራ ስናደርግ፣ ሐጅ ስናደርግ ማንን ተከትለን ነው? ነቢዩን ተከትለን ነው የምንሰራው ዓለይሂ ሰላም። እዚህ ቦታ ላይ እሳቸው የመጡት ልደታቸው እንዲከበር ፈልገው አይደለም፣ ዝናቸው ፈልገው አይደለም። የአላህ ክብር እንዲጠበቅ ነው። ተውሂድ ከፍ እንዲል ነው። ነብይነታቸው ከአጽናፍ እስከ አጽናፍ ድረስ እንዲደርስ አላህ ስብሓነሁ ወተዓላ ከእሳቸው ጽናትና ጥንካሬ አንጻር ስራ ተሰርቷል ማለት ነው። ይሄ ኢስላማችን ነው። إن الدين عند ዲን ማለት እስላም ብቻና ብቻ ነው ያለው አላህ። ብዙ ሰሃቦች ከዛ በኋላ መስዋዕትነት ከፍለዋል። ብዙ ችግሮች ተፈራርቀዋል። ሀገራችን ሀበሻ ድረስም ስደት ያደረጉት ሀገር ሊጎበኙ አይደለም የሄዱት። ለምንድን ነው? ያንን የወቅቱን ችግር ለማለፍ ነው። እሳቸው የተወሰኑትን ይዘው ከመካ ወደ መዲና ሲሰደዱ፣ ሌሎችን ግን ወደ ሀበሻ ሂዱ፣ ፍትሃዊ ንጉሥ አለ፣ የፍትህ ሀገር ነች ተብሎ በነቢዩ ተነግሯቸው ነው ሀገራችን ድረስ የመጡት ስደት። ዛሬ ላይ ብዙ ሰዎች ስለ ኢስላም ሲጠየቁ ከኢስላም ውጭ ያሉ ወገኖች ማለት ነው፣ ምንድን ነው ኢስላም ብለህ ብትጠይቃቸው እስልምና የተስፋፋ በጦርነት ነው። ኢስላምን የጀመረው ምን ያስፋፋው ማን ነው? ነቢያቸው መሐመድ ነው ይሉናል። ይሄን ውስጣዊ የሆነ ልቁጥ የሆነ ሙሌት ያለውን የሆነውን ታሪኩን ግን ሊያብጠለጥሉ ይፈልጋሉ። ኢስላም ኢትዮጵያ ውስጥ ራሱ ታሪክ አለው፣ ታላቅ ታሪክ አለው። ነጃሺን የተመለከተ ታሪክ አለው። ለነቢዩ ዓለይሂ ሰላቱ ወሰላም እሙ ሀቢባን ኒካህ አድርጎ የላከበት የሆነ ታሪክ አለ። እነ ጃዕፈር ኢብን አቢ ጣሊብ በኢትዮጵያ ውስጥ በማንኛውም ስፍራ ሃይማኖታችሁን በማስፋፋት እንድትኖሩ ፈቅጃለሁ ያለበት ታሪክ አለ። ሀገራችን ውስጥ ነው ይህ ታሪክ ያለው። የነጃሺ መቃብር ውቅሮ ላይ ትግራይ ውስጥ ማለት ነው ያለው።
ይህም ኢስላማዊ ታሪክ ነው። ምንድን እና በዚህ መልኩ የዲናችንን ታሪክ ሁላችንም ማወቅ መቻል አለብን። ይህን አይነት ታሪክ ካወቅን በኋላ ለግዴታ ሰላቶች፣ ለተውሂድ፣ ለሱና ትኩረት ልንሰጥ ይገባል። ትኩረት ልንሰጥ ይገባል። እዚህ ድረስ መተን ዑምራ አድርገን ግን ሀገራችን ተመልሰን ሄደን ታሪኩ ሰላቶች እንዳንሆን ጥንቃቄ እናድርግ። የቀናት አምልኮት ሁሉ እንዳይተገበር ጥንቃቄ እናድርግ። መስጂዱ ራጂሂ ሼክ አብደላህ ራጂሂ በመምለካ ውስጥ በሳውዲ አረቢያ ውስጥ ትልቅ ታሪክ አላቸው። በተለያዩ ስፍራዎች የራጂሂ ባንኩ ራሱ በእሳቸው ስም ስያሜ ነው። Islamic bank ለመጀመሪያ ጊዜ በሳውዲ አረቢያ ውስጥ ወይም በዓለማችን ውስጥ እሳቸው ያቋቋሙት ነው። በዲን ላይ ደግሞ በርካታ ኪታቦችን እንደዚሁ ጽፈው ኢስላምን የጠበቁ አንድ ምሁር ናቸው። በሌላ መልኩ ስናይ ደግሞ የተለያዩ መሳጅዶች አሏቸው። አሁን ያለፍነው መስጊድ በእርግጥ እዚህ ውስጥ አላስገባ ነው። እሱም መስጂድ እንደዚሁ በእሳቸው የተገነባ ነው። ሪያድ ላይ ትልቅ መስጂድ አላቸው። ሰላተል ጀናዛ በየቀኑ እስከ 15 16 ጀናዛ ድረስ ይገባል፣ ይሰገዳል። ከዛ ጀናዛ ላይ ይሰገድና ይቀበራል ማለት ነው። ታሪካቸው ከፍተኛ ነው። ልጆቻቸውም እንደዚሁ ዑለማዎች ናቸው ብዙ ቦታ ላይ እና የእሳቸውን ታሪክም ከወዲሁ ትንሽ ቀንጨብ ለማድረግ ያህል ነው። በጥቅሉ ይቺ ፓኬጅ ይህ አመጣጥ ትልቅ ኸይር ነገር አለው። ሐቂቀተን ብዙ ኸይርም አይተንበታል፣ አግኝተንበታል። ለወደፊት ደግሞ ለሌሎች ሰዎች ለትውልድ እንደዚሁ ለልጆቻችን ጭምር የምንመክርበት የሆነ ትልቅ ትምህርት ያለበት ነው። ዋናው ነገር ግን ዞሮ ዞሮ ለምን ዓላማ ነው? ለተውሂድ የበላይነት ነው። ቢከሊመት ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ለሚለው ነው። ከአላህ በቀር በሐቅ የሚመለክ የለም። መካ ውስጥም መዲናም ሀበሻ ውስጥም አፍሪካ ሀገሮች ውስጥም ይሁን Europe፣ አሜሪካ፣ ካናዳ፣ አውስትራሊያ፣ ሌላም ሀገር ብንሄድ ከአላህ ውጭ የሚመለክ በሙሉ ባጢል ነው፣ ሽርክ ነው ማለት ነው። ይህ አይነቱ ተግባር ሰዎችን ጀነት አያስገባቸውም። በምን ቢሆን እንጂ በተውሂድ ብቻና ብቻ። ይህን መሰረተ ሀሳብ ሁላችንም ሳንረሳው መያዝ ይኖርብናል ለማለት ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።